እብን አልቀይም ረሒመሁላሁ ተዓላ፣ እንግዲህ እብን አልቀይም የሼኹል ኢስላም ኢብን ተይሚያ ተማሪ ናቸው። ኢጋሰቱ አለሕፋን በሚባለው ኪታባቸው ላይ ምን ይላሉ? አነስሩ ወተእይዱ፣ በአላህ መታገዝና መረዳት፣ አነስሩ ወተእዩድል ካምል፣ በአላህ መረዳት መታገዝ ሙሉ የሆነን የሚገኘው ኢነማ ሁወ ሊአህል ልኢማን፣ እሱ ሊሆን የሚችለው ለማን ነው? ለኢማን ባለቤቶች ነው አለ። ሊአህል ልኢማን ብቻ ብሎ አላበቃም። ሊአህል ልኢማን ልካምል፣ ሙሉ ኢማን ላላቸው ሰዎች ነው የሚሆነዋል። አላህ ሊረዳ የሚችለው ሊያግዝ የሚችለው ሙሉ ኢማን ላላቸው ነው አለ። የቁርአን አንቀጽን መረጃ ሲያደርግ ምን አሉ? ቃል አላሁ ተዓላ፣ ከፈለጋችሁ አንብቡ እያለ ነው እንግዲህ፣ ኢና ለነንሱሩ ሩሱለና ወለዚነ አመኑ ፊል ሐያቲ ዱንያ ወየውመ የቁሙ ልአሽሃድ። እኛ እንረዳለን አለ። ማን ያለው? አላህ። መልእክተኞቻችንን እንዲሁም እነዛ ያመኑትን እንረዳለን፣ በዱንያ ህይወት ላይ እንረዳቸዋለን አለ። በዚህ ብቻ አበቃም። የኔ እርዳታ የኔ አብሽር ማለት እዚህ ዱንያ ላይ ብቻ ሳይሆን ወየውመ የቁሙ ልአሽሃድ፣ ምስክሮች ሁላ በሚቆሙበት በከባዱ ቀንም እነሱን እኔ እረዳቸዋለሁ፣ አግዛቸዋለሁ፣ አብሽር እላቸዋለሁ። የትኛው ቀን? ምስክሮቹ ላይ የሚቆምበት ያለውን የውመ አልቂያማ የውመ ላ የንፈዑ ማሉ ወላ በኑን ኢላ መን አተ ላህ ቢቀልቢን ሰሊም የተባለለት ቀን እነሱን እኔ እረዳቸዋለሁ አለ። ማን ያለው? አላህ። የውመ የቁሙ ልአሽሃድ የተባለበት ምስክሮች ሁላ የሚቆሙበት፣ አልአንቢያ የሽሀዱን፣ አልአርዱ ተሽሀድ፣ አንቢያዎች ይመሰክራሉ፣ ምድር ትመሰክራለች። የኛ የራሳችን አካል የሚመሰክርበት ቀን ነው። በእኛ ላይ ምስክሮችን ያበዛው አላህ ስለማያውቅ ነው እንዴ? አይደለም። አላህ ምንም በዳይ እንዳልሆነ ሊያሳየን ብሎ ነው እንጂ ወመን አስደቁ ሚን አላህ ቂላ ወመን አስደቁ ሚን አላህ ሐዲታ፣ እንደ አላህ እውነት ተናጋሪ ያለ አላህ ብቻ እኮ በቂ ነው። ግን ባሪያዬ እንግዲህ እኔ አንተን አልበደልኩም፣ ወንጀል እንደሰራ እስቲ ራስ መስክር ይላል። እንዴ እንዴት እኔ ራሴ መሰክራለሁ ይላል። አልየውመ ነኽቲሙ ዐላ አፍዋሂሂም ወቱከሊሙና አይዲህም ወተሽሀዱ አርጁሉሁም። አፋችንን አላህ ስብሓነሁ ወተዓላ ይዘጋውና ሁለመናችን እንዲናገር ያደርጋል ማለት ነው። መለስ ይላል የሰው ልጅ ሞኙ ምን ይላል? እንዴ በራሳችሁ ላይ ልትቃጠሉ ልትቀጡ ትመሰክራላችሁ እንዴ ይላሉ። አካል ይናገራል። እንደው በጀመረበት እየመሰከረበት ነበር፣ እንዲህ ሰርቼ ነበር እያለ ሁለመና አካል አለ። ቃሉ አንጠቀና አላሁ አለዚ አንጠቀ ኩለ ሸይ፣ ሁሉንም ነገር የሚያናግረው አላህ እኛንም አናገረ፣ ምን እናርግ ይላሉ። ያ ከባዱ ቀን እንኳን እነዛ አማኞችና ሩሱሎችን አላህ ስብሓነሁ ወተዓላ ነጃ ያወጣቸዋል፣ ይደግፋቸዋል፣ ያግዛቸዋል አሉ። ወቃል ሌላም የቁርአን አንቀጽ ተመልከቱ ይላሉ ኢብኑል ቀይም፣ ፈአየድና አለዚነ አመኑ ዐላ አዱዊሂም ፈአስበሑ ዛሂሪን፣ እነዚያ ያመኑትን ረዳን አገዝን በጠላቶቻቸው ላይ፣ ፈአስበሑ ዛሂሪን የበላይም ሆኑ የሚለውን የቁርአን አንቀጽ ምን ይላሉ? ይጠቅሳሉ። ከዛ ምን ይላሉ አስከትለው? ፈመን ነቀሰ ኢማኑህ፣ ኢማኑ የጎደለበት ሰው ነቀሰ ነሲቡህ፣ ድርሻውም ይጎላል። አንተ ኢማን ሲጎል ያንተም ድርሻ ይጎላል። የምን ድርሻዬ የሚል ጥያቄ ሰው ያነሳል። ኢማን ሲጎል የሚጎልብህ ነገር እንዳለ እወቅ። ኢማንን አጥብቀህ ስትይዝ ደግሞ የሚጨመርልህ ነገር እንዳለ እወቅ እያሉ እስቲ ምን ይጎልብኛል ካልክ ነቀሰ ነሲቡሁ ሚን ነስሪ፣ ከአላህ መረዳት የሚባለው ነገር ይጎልበታል። ወተእይዲ መታገዝ የሚባለውም ነገር ከአላህ መታገዝ የሚባለውም ይጎልበታል። ወሊሃዛ ለዚህም ኢዛ ኡሲበ አልዓብዱ ቢሙሲበትን ፊ ነፍሲሂ አው ማሊህ፣ በዚህ ምክንያት አንድ ሰው ሙሲባ ቢደርስበት በምኑ ላይ አለ? ከኔ ጋር ናቸው። በነፍሱ ላይ ሙሲባ ቢደርስበት፣ አው ማሊህ ወይ በንብረቱ ላይ ሙሲባ ቢደርስበት፣ አው ቢኢዳለቲ ልዓድው ጠላት መልሶ ቢያጠቃውና እንደፈለገ ቢጫወትበት፣ ፈኢነማ ሂየ ቢዙኑቢሂ ይሄ ሁላ በምኑ ነው? በወንጀሉ ነው። እኛ ሁል ጊዜ የሆነ ሰው የሆነ ነገር ሲያደርገን በወንጀላችን ነው እንላለን። እንዴ አላህ ያዘነለት ነው ይሄን የሚያስተነትነው። ወደ ራሱ መለስ ብሎ የሚያየው አላህ የመረጠው ሰው ነው። ሰሓቦች እነዛ ሰለፎች ግን የሆነ ሙሲባ ሲደርስባቸው የሆነ ወንጀል ሰርቼ ነው ይላል። የሆነ ወንጀል ስሰራ ኢማ በሚስቴ አገኘዋለሁኝ ይላል። ሚስቴ እሳት ሆና ትጠብቀኛለች አሉ። በቃ አላህን የወነጀልኩበት መንገድ የሳትኩበት የሆነ ነገር አለ ይላል። ወይ ልጄ እኔን ከማስደሰት ይልቅ እያንቃጠለኝ እያንገበገበ ያኖረኛል አሉ ስወነጅል። ወይ ደግሞ በመጓጓዣ ያገኘዋለሁኝ አለ። መጓጓዣ ራሱ ማለት ነው እሺ አትለኝም አለ፣ ታዛዥ አትሆነኝም አለ። የተገራች የሆነች ቦቅሎዋ ፈረሱ ማለት ሊጥለኝ ይሞክራል። እዚሁ ዱንያ ላይ ሲገርፈኝ ሲመታኝ አውቀዋለሁኝ አለ። እኛ ገና እናስተውልም። አላህ እሱን በትክክል ከተገዛን ሁሉም ነገር ምቹ ነው የሚያደርግልን። ለዚህ ነው ሰለፎች በእያንዳንዱ ሙሲባ ላይ ያስታውሳሉ። የሆነ ጌታዬን ያመጽኩበት ነገር አለ ብለው ወደ አላህ ነው የሚመለሱት። አሁንስ ሌላውን ወቃሽ ነን እኛ። ልክ ራሳችን ንጹህ ጽዱ ይመስል ምን አሉ? ቀጠሉ። ኢነማ ፈኢነማ ሂየ ቢዙኑቢህ ኢማ ቢተርኪ ዋጅቢን፣ ወይ ዋጅብ የሆነን ነገር ትቼ ነው ማለት ሰውየው ሙሲባ የሚደርስበት ኢማ ቢተርኪ ዋጅቢን ዋጅብ በመተው ሊሆን ይችላል። አው ፊዕሊ ሙሐረሚን ወይ ደግሞ ሐራም የሆነን ነገር በመተግበር ሊሆን ይችላል። ሙሲባ የሚመጣበት ዋጅብ የሆነበትን በመተው ወይም ደግሞ ሐራም የሆነበትን ነገር ምን ማለት በመስራቱ። ስንቱ ነው ሰላት የተወው? ስንቱ ነው የአላህ ግዴታ የሆነን ነገር የተወው እንደ ቀልድ በማይረቡ ነገሮች ምክንያት። ከዛ ምን አሉ? ወሁወ ሚን ነቅስ ኢማኒሂ፣ በሰውየው ላይ ኢማ በንብረቱ ወይ በነፍሱ ላይ ወይማ በተለያየ ሁኔታ የሚቀጣው ሙሲባ የሚደርስበት ኢማኑ በመቀነሱ ነው። ኢማኑ ላይ መጣር ከቻለ ድሉም ይመጣል አሉ። ነዓም አሕባቢ፣ ነዓም በዱንያ ላይ የሚመጡ ሙሲባዎች ሁላ በዱንያ ላይ ብቻ አይደለም፣ በአኼራም ጭምር ሙሲባ የሚመጣው የሰው ልጅ በሚሰራው ሙሲባ ነው። አባታችን አደምና ሐዋ ከዛ ከጀነት ከድላ ኒዕማ ጸጋ ምርጥ ህይወት ተባረው ሙሲባ ወደ በዛበት ዱንያ የውሙን ዓሰል ወየውሙን በሰል ወደ ሆነው ዱንያ የሐዘን ሀገር የሙሲባ አገር ህመም ያለበት ሀገር ወደ ሆነው ዱንያ የመጡት ምክንያቱም ምንድን ነው? ሲኖሩት የነበረው በጀነት ነበረ። በምን ምክንያት ነው?
የአላህን ትእዛዝ በማመጻቸው ነው። አይደለም እንዴ? አትብሉ ያላቸው ምን በማለታቸው ነው? በመብላታቸው ነው። ተግባባን? እነሱ ራሱ ከጀነት የተባረሩት በምንድን ነው? አላህን አትብሉ፣ ይሄንን አትብሉ። ከዛ መጣና ሸይጣን ሸላለመላቸውና እቺን ወንጀል እንዲፈጽሙ አደረጋቸው። የተድላው ህይወት ተቀየረ በሙሲባው ሀገር። እንቀጥል ደግሞ ራሱ ኢብሊስ ለዕነቱላህ ነው የምንለው። ቅዱስና ጥሩ ቢሆን ኖሮ ይህንን እንኳን አያገኝም ነበር። አለይሂ ሰላም እንል ነበራል። ይሄን ስም ወይም ደግሞ ይሄንን እርግማን ያገኘበት ኢብሊስ ሲባል ለዕነቱላህ የምንለው ረሂመሁላህ በሚለው ልንቀይርለት አንችልም። ይሄንን የሚያሳጣ ወንጀልን ሰርቶ ነው። የተከበረ ነበረ። ፊ መለኩት ሰማዋት አላህ ዘንድ የተከበረ ነበረ፣ የተመረጠ ነበረ። እሱም ጌታውን አመፀ። በምን አመፀው? ለአደም ምን በል ሲባል ስገድ ሲባል እምቢ አለ። አው ዛሂሩን ስናየው ለአደም መስገድ ምንድን ነው እንዴ? አይገባም፣ አይገባም። ምክንያቱም ፍጡር ነው አይደል? አላህ ግን ካዘዘ ምንድን ነው የሚሆነው? አላህ ካዘዘ ግን ምንድን ነው የሚሆነው? ዒባዳ አይደለም እንዴ? ለአደም ስገድ ሲባል አነ ኸይሩ ሚንሁ መጣች። እቺ አነ ኸይሩ ሚንሁ የሚለውን በደንብ ያዟት። እቺ አነ ኸይሩ ሚንሁ ኸለቅተኒ ሚን ናሪን ወኸለቅተሁ ሚን ጢን፣ እኔ ከሱ የተሻልኩኝ ነው። በሱ አመለካከት ምን አለ? እኔን የፈጠርከኝ ከእሳት ነው፣ እሱን ደግሞ የፈጠርከው ከምን? ከጭቃ ነው። በራሱ አመለካከት እንጂ እንደው በደንብ ራሱ ቢጤን ማለት ነው ከእሳት ምን ይሻላል? አፈር ይሻላል። በደንብ ቢጤን ራሱ በሱ አመለካከት ግን ምን አለ? እሳት ይሻላል አለ። ኃይሉን ብቻ ነው ያየው እንጂ ጥፋቱን አላየው። ከእሳት እንደው በደንብ ቢጤን ራሱ ምን ይሻላል? አፈር ይሻላል። أنا خير منه خلقتني من نار وخلقته من طين አለ። أنا خير منه ሲል አላህ ምን አለ? አንተስ ከእሱ አትሻልም አለና አባረረው ከራህመቱ ውጣ። ይሄንን ያገኘው በምኑ ነው? በምኑ ነው? በወንጀሉ ነው አይደለም? አሁን ወንጀል የሚባለውን ነገር በደንብ እንድናስተውል። ኑህ አለይሂ ሰላም ህዝቦቹን ጠራቸው፣ አላህን በመገዛት ላይ ለሱ ባሪያ እንዲሆኑ ጥሪ ያደረገላቸው። በተድላና በጥሩ ህይወት ውስጥ ይኖሩ ነበረ። አረ በጌታዬ እመኑ፣ ካመናችሁ አሁን ካላችሁበት ተድላ በተሻለ ሁኔታ ደግሞ ያኖራችኋል። يرسل السماء عليكم مدرارا، يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا። ጥሪ ያደረገ ወደ እሱ ከተመለሳችሁ የባስ በኒዕማ ላይ ትኖራላችኋል። አይ አሉ። ጌታቸውን ከመታዘዝ ይልቅ ማመፅን መረጡ። ምን ሆኑ ታዲያ? ኧረ ተው፣ ስንት ዓመት ነው ጥሪ የተደረገላቸው? 950 ዓመት። ኧረ እኔ ከአቅሜ በላይ ሆኗል ነው እንዴ? አላህ ከያዘ ከባድ ነው ግርፊያው፣ ቅጣቱ አደገኛ ነው። አላህ ጀለ ወዓላ እነሱን ለማጥፋት አልወረደም ከአርሹ በላይ። ምን ላከባቸው? የሰው ልጅ የሚጠቀምበትን ውሃ ለነሱ መጥፊያ ያደረገው። አላህ ምን ላከባቸው? ውሃ። ከየት? ከላይ አወረደባቸው ውሃው፣ ከስር ደግሞ አፈለቀባቸው። እሺ እንዴት ነው ውሃ ምናምን እስከ ወገባችሁ ቢይዛችሁ፣ ጎርፍ፣ አደገኛ ጎርፍ እስከ አንገት ቢይዝ ምናምን እንዴ ቢውጥ ምናምን እንዴት ነው የሚሰማ? ቢውጥ። ኑህ ዓለይሂ ሰላም የነበረበት ምድር ላይ በዛ ሰዓት የተከሰተው በላ አላህ ሲጠቅሰው ምንድን ነው ያለው? ፈልተቀል ማ፣ ሁለቱ ውሃዎች ተገናኙ። አልገባችሁም መሰለኝ። ፈልተቀል ማ፣ ሁለቱ ውሃዎች ተገናኙ። ምን ማለት ነው? ከላይ የዘነበው ከስር የፈለቀው ተገናኘና እዛ ሀገር ማንም የሚታይ የለም፣ ውሃ ብቻ ነው ያለው። ሁለቱ ውሃዎች ከላይም የዘነበው ከስርም የፈለቀው ተገናኘ። በዚህ መካከል ፍጥረተ ዓለሙ ነው ያለው። ተዋጡ ማለት ነው። የተራራ ጫፍ ላይ ደረሰ። ኑህ ዓለይሂ ሰላም ልጁን እንኳን ልጄ ኧረ ከኔ ጋር ሁን፣ ከኔ ጋር ብትሆን ይሻላል፣ ብታምን ይሻላል፣ ከአመፅ ኢማን ይሻላል አለ። አባቴ ተወኝ፣ እኔ ካንተ ጋርማ አልሆንም። ሰአዊ ኢላ ጀበል የዕሲሙኒ ሚነል ማ፣ ከውሃ ይጠብቀኛል፣ እኔ ተራራ ላይ እወጣለሁ አለ። ምን አለው ኑህ? አላህ አሳውቆታልና ላ ዓሲመ ልየውመ ሚን አምሪላህ፣ ከአላህ ቁጣ ከአላህ ትእዛዝ ዛሬ ጠባቂ የለም ከኔ ጋር ሁን አለው። እምቢ አለ። ውሃው እንግዲህ ተራራው ጫፍም ደርሶ እዛ ላይም ያለውን ሳይቀር ምን አለ አጥለቀለቀና የሚገባቸውን ሰጣቸው። ይሄ የሆነው በምንድን ነው? በምናቸው ነው? በወንጀላቸው። ወንጀል ይኸው ቆጠርን። አደም፣ ኢብሊስ፣ ከዛስ የኑህ ህዝቦች ቆጠርን። እንቀጥላለን። አሁን ሹፍት ወንጀል እንዴት እንደሚያደርግ የኑህ ልጅ ቢሆንም ሊያተርፈው አልቻለም። ወንጀሉ ነው እንደዛ ያደረገው። የማንም ዘር ብትሆን ዘር ሊያድን አይችልም። አላህ ከተቆጣ ኢማን ብቻ ነው ሊያድን የሚችለው። ኢማን ብቻ ነው የሚያድን። ሹፍት እስቲ እንቀጥል። የዓድ ህዝቦች ላይ የደረሰውንም ስናስተውል ይገርማል። መን አሸዱ ሚና ቁዋ አሉ። እንደኛ ማን ብርቱ ኃይል አለ? ቁዋ ያለው ማን አለ? ማን እንደኛ አሉ። እቺ አባባላውን ማን ስለሆንክ ነው አለቻ። ማን እንደኔ ሀያላ ምናምን እያሉ ሲጎርሩ የነበሩትን አይታለ። የሆነ ጊዜ ላይ ተው እያላቸው አላህ Subhanahu Wa Ta'ala እንዲማሩ ኮሮናን ይላክባቸው። አዳሜን ሲያናፍጠው ነበር፣ ከቤቱ ላይ አስወጣው። ሌላ ከባድማ ቢያመጣ እቺ እንደ መማሪያ ትሆን ዘንድ ነው። ኮሮና በኮሮና በአየር በመተያየት የሚመጣ በላ ቢሆን ምን ትላለህ? አጨዳቸው እኮ አላየም እንዴ? አጨዳቸው ሀገሮችን ሳስብ ከቤት ያወጣ ምን ያህል እንኳን እንትን ነኝ እንትን ነኝ የሚባል ነገር የለም ማለት ነው። ወማ ያዕለሙ ጁኑደ ረቢከ ኢላ ሁወ፣ የአላህ ወታደር ማን እንደሆነ ማንም አያውቅም የሚልክብህን። እነዛም እንግዲህ የዓድም የሰሙድ ህዝቦችም በቁዋቸው ነበር የተመኩት። ስታስተውለው ምን የሚያክልን ዛፍ እንዲነቅንቀው ሚነቅሉ ነበሩ። እንደኛም ማን ቁዋ ያለው አለ አሉ። ረሱ ከነሱ በላይ ያ የፈጠራቸው አምላክ አላህ ከነሱ በላይ ቁዋ እንዳለው ረሱት። ኧረ ተው፣ ኧረ ተው፣ ወደ አላህ ተመለሱ፣ በቁዋችሁ አታስቡ ቢባልም እምቢ አሉ። ነው ያዋጣል። መልእክተኛቸው ይገስጻል፣ እምቢ አሉ። አላህ Subhanahu Wa Ta'ala እነሱን ለመቅጣት ከአርሹ በላይ አልወረደም። ቅድም እንዳልኩት እነሱን ለመቅጣት ንፋስ ነው የላከባቸው። እነዛ ግዙፎች ትልልቅ የሚባል ዛፍ፣ አንተ ትልቅ የሚባለውን እዚህ ሰፈር ፈልገህ ትነግረኛለህ ስንት ሜትር እንደሆነ። እሱን እንዲነቅንቀው ነበር የሚነቅሉት አይደለ? አላህ ንፋስ ልኮባቸው በምን ላይ በአየር ላይ አንሳፍፋቸው፣ ልክ እንደ ፉዬ ገላ። ፉዬ ገላ ታውቃላችሁ? ህፃኑን የሚበረው ምናምን ነገር አንሳፍፋቸው በምን ላይ በአድማሱ ላይ እንዲተንሳፈፉ።
سبع ليال وثمانية أيام حسوما በተከታታይ እኮ በአየር ላይ ተንሳፈፉት እኮ 7 ሌሊት ከ8 ቀን ጋር ሲንሳፈፉ አየር ላይ ያስባል። አንተ የሆነ እንኳን አይደለም የሆነ ተኩል ደቂቃ እንኳን ወይ አትወድቅ ወይ ወደ ላይ አትወጣ ብትንሳፈፍ ምንድን ነው የምትሆነው? እንዲህ እንዲህ ብትል በላ ደርሶብህ ነው ማአት እንዲህ ለተኩል ደቂቃ ብትንሳፈፍ ምንድን ነው የምትለው? ሩህ ሊወጣ ነው የሚደርሰው አይደል? እነሱ 7 ቀን ከ8 ሌሊት ጋር ሲንዠዋዠው ነበር። በቃ ምንድነው ሁለመናቸው ደም ስራቸው እየተበጣጠሰ ነው የሚመጣው። ግልጽ አለ። በዚህ ሂደት ላይ ሁለመናቸው በዚህ ሁኔታ ነው። ከዛ በኋላ አላህ Subhanahu Wa Ta'ala አንዳንድ እንትኖች እንደሚያስቀምጥ ራስ በራስ አጋይቶ ዱብ አላቸው። የጥንብ አንሳራት ነው የሆኑት። ማንም እነሱን ጎትቶ የሚቀብርም የለም። ግልጽ ነኝ። በነፋስ አንሳፎ አላህ አጠፋቸው። ሌሎቹን ደግሞ በመላእክታ ጩኸት ያጠፋቸውም አለ። ልብን ከሩህ ጋር ቁርጥ የሚያደርግ ምን ጩኸት። ጩኸት አንዳንዴ ምን ነው ታምቡሩን በጠሰው ይባላል አይደል? ምን ነው የሚባለው? ታምቡሩን በጠሰው። ምኑ ጩኸቱ። ያ የመላእክታ ጩኸት ግን የበጠሰው ምንድነው? ቀልባቸውን ከምን ጋር ነው? ከሩሃቸው በጠሰው፣ ሞቱ። በመላእክታ ጩኸት ነው የሞቱት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አንተ ከባድ የሆነ ጩኸት እኮ በቃ እንዴት ነው የሚያደርግ አይደል?
ነቢዩ ኢብራሂም ዓለይሂ ሰላም
የመላእክታ ጩኸት እኮ ነው የተባለው። የሰሙድ ህዝቦች
ኢብራሂም ኢብን ተሰርኽ አዘር ኢብን ሳሩቅ ኢብን ናዑር ኢብን ፋሊቅ ኢብን ዓብር ኢብን ሻሊሕ ኢብን አርፋክስ ኢብን ሳም ኢብን ኖህ ዓለይሂ ሰላም።
ናቸው በዚህ የጠፉት አይደል? የዓድ ህዝቦች በነፋስ። አዎ ልባቸውን ከሩሓቸው ጋር ለያየ፣ በዚህ ሞቱ። ለሌላ መማሪያ እንደሆኑ አደረጋቸው።
እኚህ ነቢይ ናቸው
እስቲ እንምጣ ደግሞ እስካሁን እያወራን ያለነው እንግዲህ እነዚህ በወንጀላቸው ነው።
ኢብራሂም ዓለይሂ ሰላም ኡሉል አዝም ከተባሉት ከአምስቱ ከበርት ነቢያቶች አንዱ ናቸው።
ፊርዓውንንስ ለዚህ ደረጃ የዳረገው ምንድን ነው?
ኢብራሂምም ከተወለዱ የተወለዱት። አንዱ ድንጋይ ያመልካል፣ ከፊሉ ፀሐይና ኮከብን ያመልካል፣ ሌላው ደግሞ ሚስቶችን ያመልካል።
ነዓም ሙሳ ዓለይሂ ሰላም ገሰጸው፣ መከረው፣ አሻፈረኛል።
በዚህ የድንቁርና ዘመን ኢብራሂም በሰውነታቸው የሚታዩት እንግድነት የሚያስገርማቸው ከምንም በላይ የሚገርመው የነ ኢብራሂም ብቃት ነበር።
አና ረቡኩሙል አዕላ፣ እኔ የበላይ ጌታ ነኝ አለ። ኧረ ተው የኔም ያንተም ጌታ አላህ ነው አለ።
ለከተማይቱ ሕዝብ የተለያዩ ጣዖታትን እየሰራ የሚሸጥላቸው።
ሲያላግጥ ሲያሾፍ ምን አለ? እስቲ ስራልኝ አማን ተወጣጥቼ የሙሳን ጌታ ማየት እፈልጋለሁኝ፣ check ማድረግ እፈልጋለሁኝ።
በዚህም የተነሳ የነ ኢብራሂም ቤተሰብ እጅጉን የተከበሩ ነበሩ።
ከኔ ውጭ ሌላ ጌታ አለ እንዴ?
በዚህ ድንቁርና በተጠናወናት ባቢሎን በምትባል ከተማ ኢብራሂም ከጣዖታት አምልኮ አደጉ።
ጥጋቡ ግን አየው። እስቲ ከኔ ውጭ ጌታ ያለውን check ማድረግ እፈልጋለሁ፣ ስራልኝ እስቲ ተወጣጥቼ አለ ማየት እፈልጋለሁ።
አሁን አሁን ኢብራሂም በጣም ማሰላሰል ጀምረዋል። ኢብራሂም ብቻውን ቁጭ ብሎ እንዴት አባቱን ከእንጨትና ከድንጋይ እየጠረበ የሚሸጠውን ጎይ ሳይደርስበት ይገኛል እንዴ?
ችግር የለም አላህ እዛም ሳትመጣ ማን እንደሆንኩኝ እዚህ ዱንያ ላይ ታየኛለህ።
አያይ ነገሩ እንኳን እንዲህ አይሆንም።
አትቸኩል ብቻ።
በእርግጠኝነት ጌታ ማለት ፍጥረታትን ይፈጥራል እንጂ ፍጥረታት እሱን አይፈጥሩትም።
ቢመክረው ቢገስጸው አሻፈረኝ አለ።
እሺ እነዚህ አማልክት ምንም አይጠቅሙም አይጎዱም ካልኩ ታዲያ ፈጣሪ ብቻ ምንድነው በማለት ያሰላስላል።
እንደውም በለሰለሰ ቃሉላ ጭምር ነበረ ሲመክረው የነበረው ከማ ከወንድሙ ጋር በመሆን ወቁላ ለሁ ቀውለን ለይና ባለው መሰረት በለስላሳ አንደበት ሲመክረው ነበር።
ከዕለታት አንድ ቀን ኢብራሂም ዓለይሂ ሰላም ብቻ ኑሯቸው ብቻቸውን ቁጭ ብለው ሳለ ፈጣሪ ማንነትና ምንነት እያሰላሰሉ ሳለ ድንገት አይናቸው ጨለማ ውስጥ በሚንዠገዠግ ኮከብ ላይ አረፈ።
እምቢ አለ። አላህ ስብሓነሁ ወተዓላ እንዴት ነው ያለው? ፈአኸዝናሁ አኽዘን ወቢላ፣ አደገኛ የያዛዝ ነው አለ።
ኢብራሂምም አይናቸውን ከፍ አድርገው ይኸው ጌታዬን አገኘሁት።
እንዴት ነው የያዘው አላህ ስብሓነሁ ወተዓላ?
አዎ ጌታዬ በሰው እጅ አይፈጠርም፣ ፍጥረታትም ወድቆ አይሰበርም አሉ።
የሚሸልልበት በሆነው ባህር ወንዝ እንዳልነበር አድርጎ አላህ ጠፋው።
በጣም ተደሰተ።
ናም እሱም ብቻ አይደለም፣ የሱ ጀሌ አጫፋሪ የሆኑትን ሁላ አላህ ጠራረጋቸው።
ተደሳቾች በጣም ተደሰተ። ከቤቱ አይልፎ በዛ ኮከብ ሌሊቱን ሙሉ ሲሰግድ አደረ። በዛ ሌሊት ትክክለኛውን ጌታ እንዳገኘ ለህዝቡ ሁሉ ተናገረ።
አላህ ግን ለሕክመቲን ዐዚመ መጀመሪያ ሙሳ ዓለይሂ ሰላም በዛ ባህር እንዲያልፍ አደረገ።
ሌሊቱን ሲሰግድ ከነጋ በኋላ ድንገት ቀና ሲል ያ ጌታ የመሰለው ኮከብ በብርሃን ተሸፍኖ ጠለቀ።
ሲሄድ ለሙሳ ብቻ ሳይሆን እሱን ለተከተሉት ነገዶች ሁላ ሳይቀር 12 ቦታ ነው ምን ያለው ባህሩ የተከፈለው።
ኢብራሂም አሁንም ማታውን ሙሉ ሲሰግድ ያሳለፈው በትክክለኛው ጌታ እንዳልሆነ ተገነዘበ።
ሁሉም በዛ ምን አሉ አለፉ። ከኋላ ምን እያለ ነው?
ከዚያም ምንም ጥያቄዎችን አልጠየቀም።
የትም ብትሄድ አታመልጠኝም። አንዳንድ ጊዜ እኮ ደካማነትህን ለሰው ስትገልጽ አልገባ ሲለው ቀጪው ማን ነው?
ኢብራሂም አሁንም ተስፋ አልቆረጠም። ጌታውን ፍለጋ ዳግም አጠናክሮ ቀጥሏል።
ገራፊው ማን ነው?
በሁለተኛውም ቀን ኢብራሂም ለማታ ብቻ መደሰት ሳለ ጌታውን እያሰላሰለ ሳለ ወደ ላይ ቀና ሲል የሰማዩን ጽልመት በተሸፈነ ኮከብ ብርሃን ተመለከተ።
አላህ። እኔ ደካማ ነኝ ኧረ ተወኝ በለው። አልሰማ ካለ ሰውየው ሲያሰቃየ እንዲህ ስትል ማን ይሰማል? አላህ ሚን ፈውቂ ሰብዒ ሰማዋት ይሰማል፣ የሚገባውን ይሰጣል።
አሁን ትንሽ ከመጀመሪያው
አረ እኔ ደካማ ነኝ ብሎ አገሩን ለቆ ሲወጣ የትም አታመልጠኝም ብሎ ሲከተል አላህ ስብሓነሁ ወተዓላ በል አሁን እኔ ያለሁኝ አለ።
ትክክለኛ ጌታ የማገኘው እንዴት ግን እስካሁን አላየሁትም ሲል ከራሱ ጋር አወራ።
አንተ ውጣ አገሩን አለ።
የዛሬዋም እንደትናንቱ እየሰገደ
ለ12ቱም ነገድ ሳይቀር ነው ባህሩ የተከፈለው።
ትንሽ ቆይቶ ተኛ።
ለማሳጠር ነው እንግዲህ ሁሉንም እንድንዳስስ ነው።
ጌታዬን ብሎ ሲያንጋጥጥ ጨረቃው ተከፍሏል።
12ቱም ነገድ ገባ፣ አለፈ።
ኢብራሂምም በጣም አዘነ።
ማን መጣ?
እዛው ባለበት ሆኖም ጌታዬ ቀጥተኛውን መንገድ ራሱ ከተሳሳቶች እሆናለሁ
ፊርዓውንና ጀሌዎቹ መጡ። ሲያይ ባህሩ ላይ መንገድ አለ፣ አልፈዋል። ታዲያ እናንተ ያለፋችሁትን እኔ ያቅተኛል አለ።
ተስፋ ቆርጦ በባይተዋርነት
በኢማን ምክንያት እንደተከፈተው ላረስቶታል።
ፀሐይን ተመለከተ።
ሰማችሁ?
በጣም ግዙፍ ናት።
አንዳንዴ ሲዘጋብህ እኮ እንደዚህ ባህር እንዴት ሆኖ ነው የሚከፈተው ደረቅ የሚሆነው?
ከጨረቃና ኮከብ ስትነጻጸር ፀሐይ ኢብራሂምም
በኢማናቸው ምክንያት እንደተከፈተ ራሱ ዘንግቶታል እንጂ ቢያስተውል እኮ መልስ ያገኝ ነበር።
በዛ ላይ ብሎ ቀኑን በደስታ አሳለፈ።
ሲያይ እያለፉ እኔም ቦን አልፋለሁ ብሎ በባህሩ ምን አለ ገባ።
በመጨረሻም ፀሐይ ወደ ጀንበሯ ስትቃረብ ኢብራሂም ኢማን ተረዳ።
አላህ ምንም አላሉ።
ጌታ ሁሌም ያለ ሁሌም ያለ መሆኑን ተገነዘበ።
ሄደ ሄደ። የእሱም አጫፋሪዎች ሁሉም ወታደሮች ገቡ። ሁሉም ገብቶ ሲያልቁ አላህ ስብሓነሁ ወተዓላ ምን አለ?
እንዲህም አለ፣ ወገኖቼ እናንተ ከምታጋሩት ነገር እኔ ነፃ ነኝ።
አዘዘ።
አሁን ኢብራሂም ሁሉ ነገሩ ተገለጸለት ነበር።
ማን? ባህሩ ደረቅ ነበር አለ የነበረው።
ጨረቃም ፀሐይም ኮከብም አንድ አስተናባሪ ጌታ እንዳላቸውና እነርሱም ጌታ እንዳልተረዳ ያ ጌታ ደግሞ እንደማይችል ተገንዝቦ በዛ የፍጥረት ዓለም ጌታ መሆኑን አላህን ከአላህ
በል እንግዲህ እንዳለ ተመለስ አለው። ከዛስ ምን አለ እሱ? እንዳልነበረ ሲሆን ሲንደፋደፍ በዛ ባህር ምን አለ? በሙሳና በሃሩን ጌታ አምኛለሁ አለ። ያኔ ምን እያለ እያሾፋን ነበር።
አሁን ኢብራሂም ከድንቁርና ወጥቷል።
እስቲ ገንባልኝና ሄጄ ልየው የሙሳን ጌታ አላለም።
ቀጣይ እቅዱ ከድንቁርና ለመውጣት ቢሆንም ቅድሚያ ለአባቱ መስጠት እንዳለበት ተገንዝቧል።
አሁን ነው በደንብ ታየዋል። ምን አለ? በሙሳና በሃሩን ጌታ አምኛለሁ ሲል አላህ ምን አለ?
አባቱ ዘንድም ሄደና አባዬ ለምንድን ነው እነዚህን አማልክት የምታደርግልኝ?
አልአነ ወቀድ ዐሰይተ ቀብሉ፣ ከዚህ በፊት አምፀ አሁን ነው እንዴ የምታምነው አለ።
እንዴት እስቲ አባቴ እኔ ምንም አይልም፣ አይሰማም፣ ታምናለህ።
እንደውም አንተ ከአመፅ የተነሳና ከወንጀል የተነሳ ለሌላው ትምህርት እንድትሆን ዘንድ ፈልየውመ ኑነጂከ ቢበደኒክ ሊተኩነ ሊመን ኸልፈከ አያ፣ ያንተን አካል
አባቴ ሆይ ዳዕዋችን አላህ ነው፣ ልናምነው አይቻለንም። እሱም ብቻ ነው ቀጥተኛው አቅጣጫም ይህም ብቻ ነው ቀጥተኛው መንገድ በማለት አባቱን ጥሪ ያደረገለት። ያን ጊዜ አባቱ ቁጣው ገነፈለ።
አናሰምጠውም አለ። ሊተኩነ ሊመን ኸልፈከ አያ፣ ካንተ በኋላ ለሚመጡት ምን እንድትሆን?
ይህ ብላቴና እንዴት እድሜ ልኬን ሳመልከው እንዴት እድሜ ልኬን ካመለኩት ጣዖት ይለየኛል ብሎ በጣም ተናደደ።
ተአምር እንድትሆን፣ አላህ እንዴት እንደሚቀጣ ተአምር እንድትሆን። ምን አልለ ምን አይልም አይውጥህም።
ኢብራሂምም አባቴ ላንተም ለወገኖችህም ሸይጣን ነው ይህን መንገድ ያስዋበው የመሰላችሁ በምትፈጽሙት ሽርክ አዘወትራችሁ
ባህሩ አሁንም ድረስ ይታያል የእሱ ጀናዛ ማለት ግልጽ ነው። ምድር ልትወጣ አልቻለችም። ምድርን የሚያዘው አላህ ነው፣ ባህርንም የሚያዘው እሱ ነው።
እንደሌለብኝ አጠራቸው ጀመር።
የሁሉም አዛዥ የሆነው ጌታ እንዳትውጩ አለ። በቃ ሌላ የለም።
ከዚያም አባትየው በጣም በመቆጣት ከአሁን በኋላ ግን ሊመታው፣ ሊገድለው፣ በድንጋይም ሊወግረው እንደሚችል አስጠንቅቆ ኢብራሂምን ከቤት አባረረው።
እሱ ግን ተንሳፏል። ፊርዓውንን እንዲያደረገው ምንድን ነው? ምንድን ነው? ወንጀል። በተድላ መኖር ይችል ነበረ።
አባትየውም መምከርና ጥቅም እንደሌለው በተረዳ ጊዜ አላህን እመን፣ ጌታዬንም ለአንተ ምህረት እንዲያደርግልህ እለምነዋለሁ፣ እሱም ለእኔ በጣም ራርቶልኛል ብሎት ሰላም ትቶ በቃ አሁን የዳዕዋው ጥሪ ከቤት ወጣ፣ ለመላው ሕዝብ ይሰራጭም ጀመር።
የሀገር መሪስ ንጉሥ ሆኖ መኖር ይችል ነበረ በአላህ አምኖ። ግን ከዛ ስልጣን ይልቅ ውርደትን አላህ አከናነበው። እዚህ የዱንያ ላይ ቅጣት ነው የቀመሰው። የአኼራውስ ብርቱ ነው። እስቲ ደግሞ ወደ ሉጥ ህዝቦች እንሂድ።
ኢብራሂምም አላህ ሌላ ምንም አምላክ እንደሌለና ሌላም እሱንም እንደማይፈይዱ በየሄደበት ማውራት ጀመረ።
ወደ ኋላ መለስኳችሁ መሰለኝ። ወደ ሉጥ ህዝቦች ደግሞ እንደው ስናቀና ዛሬ እነዛ አደግን የሚባሉት አገሮች የሚፈጽሙትን ግብረ ሶዶም ፈጻሚዎች ነበሩ።
ይህ የኢብራሂም ጉዳይ ቀስ በቀስ የከተማዋ ወሬ ሆነ። ለመሆኑ ሀገሪቷ ይመራ ለነበረው ንጉሥ አማልክቱን ኢብራሂም ነምሩድ የሚያደርሰው ኢብራሂምም እንዲያሳድዱት ወታደሮቹን አዘዘ።
የመጀመሪያው ጀማሪዎች እነሱ ነበሩ። ወንድ ለወንድ ግንኙነት ግብረ ሶዶም በእነሱ ነበር የተፈጸመው። መከራቸው።
ኢብራሂምም ከንጉሱ ፊት ቆመ።
ሉጥ ዓለይሂ ሰላም ኧረ ተው፣
በሀገሪቱም ሆነ በመላ ዓለም የሚመለኩ አማልክት የሉም፣ እንደማይጠቅሙና እንደማይጎዱ በድፍረት አስረዳው።
አላህ ሐላል ያደረገላችሁ እያለ ለምን እንደዚህ? በተለያየ ተግሳጽ መከራቸው፣ ገሰጻቸው።
አላህ ሕያው የሚያደርግና የሚገድል ጌታ መሆኑንም አክሎ ነገረው።
ግን አመፅን መረጡ። አላህን መወንጀልን ምርጫቸው አደረጉ።
ንጉሱም እኔ መግደልም ሕያው ማድረግም እችላለሁ አለው። ኢብራሂምም እንዴት አለው።
በጣም ጸያፍ ስራ ነበር የሚሰሩት።
ያን ጊዜ ንጉሱ ሁለት የሞት ፍርድ የተፈረደባቸውን እስረኞችን ሊያቀርቡ በኋላ አንዱን በመግደል አንዱን በመተው ይኸው እገድላለሁም ሕያውም አደርጋለሁ ብሎ ተመጻደቀበት።
ሐታ ታሪኩ ረጅም ስለሆነ ነው ከርዕሴ ጋር ስለሚወጣ ብዬ ነው በደንብ አብራራው ነበር። ሰው መስለዋቸው ሉጥ ዓለይሂ ሰላም ዘንድ የመጡትን እንኳን
ኢብራሂምም አላህ ፀሐይን ከምስራቅ አስወጥቶ በምዕራብ ያስገባታል።
መላእክቶች
እስቲ አንተ ጌታህን ከምዕራብ አስወጣት ሲለው ንጉሱም በሀፍረት አንገቱን ደፋ።
ምን ሊፈጽሙባቸው ነበር? ግብረ ሶዶም የሚባለው ሊፈጽሙባቸው ነበር። ወጣ ብለው ከፈት አድርገው በጥፊ አይናቸውን አጠፉላቸው ማለት ነው።
ነምሩድ ስለተባለው ንጉስ ጥቂት እናያለን ኢንሻአላህ።
በሰው ተመስለው መጥተው እንጂ መላእክት ናቸው።
የኢብራሂምን ጥሪ ለማሰናከል ሲሞክር አላህ እሱንም ወታደሮቹንም በትኖ አጠፋቸው።
በጥፊ እቺ ትንሿ ነች፣ እስቲ ትንሽ ቅመሱ እዚህ ለመጣችሁት ብሎ አይናቸው ጠፋ።
ከዕለታት አንድ ቀን የሀገሪቱ ሕዝብ
ጥፍት ነው፣ በጥፊ አይናቸው ጠፋ።
የአንተ ሲህር ደግሞ እንደዚህ አደገኛ ነው፣ ቆይ እንገናኛለን ብለው ሄዱ። ቢሉም ግን ምን አላሉ? አልተመለሱም። በዛው ነው የጠፉት። አላህ አዘዘ፣ መላኢካውን አዘዘ።
አጋጣሚ አንድ ምርጥ
ምን አድርግ? እነዚህ ከላይ መኖር ያለባቸው ሰዎች አይደሉም፣ ምድር ተገልብጣ እነሱ ላይ ማለቅ አለባቸው ብሎ አላህ ስብሓነሁ ወተዓላ አዘዘ።
አሞኛል።
ጅብሪል ዓለይሂ ሰላም በክንፉ ሰቅስቆ ያችን ምድር አነሳት።
ለቆ ወደ መሰብሰቢያው ሄደ።
የተነሱት ላይ ጩኸታቸው የት እስኪሰማ ድረስ? እላይ ሰማይ ላይ እስኪሰማ ድረስ። ፈጀዓለሃ ዓሊየሃ ሳፊለሃ፣
ያለበትን በር ሲከፍተው
የላይ የነበረችዋ ምድር ወደ ምን ተለወጠች? ወደ ታች ሆነች። ፈጀዓለ ዓሊየሃ ሳፊለሃ
ዘልቆ ወደ ውስጥ ገባ።
ተገለበጠ ማለት ነው። እንዴት ነው? ምጣድ ላይ እንጀራ ወይም አምባሻ ምናምን ሲጋገር እንደሚገለበጠው ገለበጣቸው። በዚህ መልኩ ጠፉ። የጠፉት በምናቸው ነው? በወንጀላቸው።
አሁንም በመካከላቸው ትንሽ ተዟዟረና ዞሮ ምንድን ነው መልሱ፣ አትችሉም እንዴ አላቸው።
አሕባቢ፣ እንደ ቀልድ የምናየው ወንጀል ከባድ ብዙ ነገር እናጣበታለን።
ምንም የሚመልስ በእጁ በያዘው ፋስ
የሙስሊሞች የመድከም የመዋረድ ሰበብ ምክንያቱ ምንድን ነው?
ብትንትኑን አወጣው።
السبب هو الذنوب والمعاصي፣ ወንጀላችን፣ አላህም ማመጻችን፣ ከዲን መራቃችን።
አንድ ትልቁን ጣዖት ብቻ ተውና ጣዖታትን የቆረጠበትን ፋስ
ዑመር ረዲየላሁ ተዓላ አንሁ ምን ይል ነበር?
ትቶ ወጣ። ገና ከተማ ከመግባቱ አማልክቱ ጋር ሲገባ
ነሕኑ ቀውሙ አዓዘና አላሁ ቢልእስላም፣ እኛ ህዝቦች ነን አላህ የበላይነትን የሰጠን በምን?
ማመን
በእስልምና።
አጠቃላይ ክፉኛ
ከእስልምና ውጪ ባለ ነገር የበላይነትን ከፈለግን አላህ ያዋርደናል።
ግን ነገሩን በጥልቀት
እኛ የተዋረድን ነበርን። የበላይነት የሰጠን ሁሉም ዘንድ ተፈሪ ያደረገን
መገመት
ነገሮችን ሁላ ያመቻቸልን በምንድን ነው አለ? በእስልምና ነው። ከሱ ውጪ ከፈለግን አላህ ያዋርደናል።
ለፍርድ ያቆሙት።
ዑመር ታውቃለህ? ዑመር ማለት ማን እንደሆነ ታውቃለህ?
የፈጸምከው አንተ
እንኳን ጠላቶች አይደሉም ኢብሊስ እንኳን የማይሞክረው ነው። እኔና አንተ ኢብሊስ ሸይጣን እንዴት ነው የሚያደርገው? ያንጠባጥበናል፣ እንደፈለገ
እንጂ በዛ ላይ ፋስ ራሱን ነው የፈጃቸው።
ይጫወትብናል ወደ ፈለገው ነገር። ዑመር እሱ በሄደበት መንገድ ሸይጣን አይሄድም ብለው ነቢ ሰለላሁ ዐለይሂ ወሰለም መሰከሩለት።
የማይችልን ጣዖት
ይሄ ደረጃ ላይ የደረሰው
ኢብራሂምም አያችሁ
በምን ምክንያት ነው?
የማይችሉ ጣዖታት ነው
ትክክለኛ የአላህ ባሪያ ሆኖ ስለተገኘ ነው።
አስተነትኑ። ኢብራሂም
የአላህ ባሪያ ነበር።
ጥፋት ላይ መሆኑ ተረዳ።
ዑመር ከጠላት ጋር ሲገናኝ አንበሳ፣ ሌሊት ግን ለአላህ ደግሞ ምን አልቃሽ ነበር፣ እያለቀሰ የሚያደር።
ኢብራሂምን
ሌሊት ሌሊት ያለቅሳል፣ ጠላትን ሲገጥም ጀግና።
ትእዛዝ አስተላለፈ።
እንዴት ታዲያ ይፈር? አላህን ፈሩ፣ ሁሉም አካል ፈራቸው። እንኳን አይደለም የሚታየው የማይታየውም ኢብሊስን ፈራቸው፣ ሸይጣኑ
መከመር ጀምሯል።
እንኳን የሚታየው አይደል የማይታየው ራሱ እነሱን ፈራቸው።
ለማቃጠል የተከመረው የእንጨት ብዛት
ለአላህ ታዛዥ ሆኑ።
አከለ።
ሁሉም ነገር ለነሱ ምን ሆነ? ታዛዥ ሆነ።
ኢብራሂምን አስከፊና
ነዓም፣ ይህንን ዒዛ ያገኙት በምንድን ነው? በእስልምና ነው።
እሳቱን መቀጣጠል ሲጀምር
ስለዚህ ይህ ሁላ በላ የደረሰባቸው ያመጹት ህዝቦች ላይ በወንጀል ነው፣ እሱም በማመጽ ነው።
እየጠበሰ ይጥላል። እንዲህ
ለዚህም አላህ ምን ይላል? አለም ኑህሊክ ልአወሊን ثم نتبعهم الآخرين كذلك نفعل بالمجرمين ويل يومئذ للمكذبين።
በኋላ ብሎ እንኳን ወደ እሳት አይስጥም ነበር።
የመጀመሪያ ህዝቦችን አላጠፋን በማመጻቸው፣ ከዛ ደግሞ እንቀጥላለን አለ ሌሎችን በአመፀኞች ላይ እንደዚህ እንሰራለን፣ ወየውላቸው ላስተባባዮች ማለቱን አንርሳ።
በሰው ተመስሎ ካላቸው ማስፈንጠር ማስፈንጠር እንዳለባቸው ተናገራቸው።
ና አሁን ሁላ የጠቀስነው የዱንያ ሙሲባ ነው።
ተዘጋጀና
ይሄ ሁላ የደረሰባቸው ከማን ጀመረን ቆጠር?
ማስፈንጠር
ከአደም ዓለይሂ ሰላም እያለ የወነጀሉ ሰዎች ሁላ ታሪክ በተወሰነ መልኩ አየን። እኛም እንግዲህ ይህንን ውርደት የተከናነብ ነው፣ የተለያየ በላ ማዕት እየመጣብን ያለው አሁን የኑሮ ውድነትን በለው ምን በለው ራስ በራሳችን አለመናበብ፣ አለመዋደድ፣ የማንም መጫወቻ መሆን ወንጀላችን።
እኔ ልርዳ ላጥፋልህ ማስፈንጠሩ ኢብራሂም
ወለዐዛቡ ልአኺረቲ أشد وأبقى።
እሳት
የመጪው ዓለም የአኼራ ቅጣት ደግሞ ከዚህ ምን ያለን የባሰ። ስለዚህ ወደ ዲናችን እንመለስ። የአላህን ስብሓነሁ ጀለ ወዓላ አዋሚር፣ የመልእክተኛውን ሰለላሁ ዐለይሂ ወሰለም ትእዛዝ ከማንም የበለጠ ቦታ ልንሰጥ ይገባል። ዲኔ ላይ እንዴት ነኝ? የአላህ ስብሓነሁ ጀለ ወዓላ ትእዛዝን በመፈጸም ላይ እንዴት ነኝ? እያለን ሁላችንም ነፍሳችንን ምን እንበል እንተሳሰብ። ማን እንደሚለው? ነዓም፣ ዑመርም እንደሚለው ሓሲቡ አንፉሰኩም፣ ነፍሳችሁን ተሳሰቧት ከሂሳብ በፊት፣ ወዚኑሃ ቀብለ አን ቱዘን፣ ከመመዘኗ በፊት መዝኗት እንዳለው ሁላችንም ማንነታችንን ራሳችንን እንፈትሽ፣ እንተሳሰብ። نكتفي بهذا القدر. هذا وصلى الله على نبينا محمد وعلى آله وصحبه وسلم.